እሺ፣ እንደምን ቆያችሁ አድማጮቻችን። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ቻናል እንድትቀላቀሉ በአክብሮት እየጋበዝን፣ ይህንን ፕሮግራም ደግሞ ከሀገር ውጭ የምታደምጡ የቻናላችን ሁሌም ደጋፊ፣ የጀርባ አጥንት ሆናችሁ ከኛ ጋር ረጅም ጊዜ የቆያችሁም በቅርብ ጊዜያቶች ድጋፍ የምታደርጉ የቻናላችን ተከታታዮች በ super sticker፣ super chat፣ super thanks ድጋፍ እንድታደርጉ የአክብሮት ግብዣችን እያቀረብን፣ Good Hope ላደረክልን የ super thanks ድጋፍ ከልብ ከልብ እያመሰገንን፣ እንዲሁም አማን ምናልባት የሊቨርፑል ደጋፊ ሊሆን ይችላል ከስዊዘርላንድ ላደረክልን የ super thanks ድጋፍ ከልብ ከልብ እናመሰግናለን። ሌሎቻችሁም ተሳትፏችሁን እንድትቀጥሉ፣ የምታደርጉትንም ድጋፍ አያይዛችሁ እንድትቀጥሉ የአክብሮት ግብዣችን ነው። በዚህኛው ፕሮግራማችን እንግዲህ ትኩረት የምናደርገው ከስፔን ሚዲያ እስከ እንግሊዝ ሚዲያ እየዘገቡ የሚገኙትን የኢብራሂም ኩናቴንና የማርክ ጌሂን ጉዳይ ነው። አሁን የዝውውር መስኮቱ ተጠናቋል። የዝውውር መስኮቱ ተዘግቷል። በዝውውር ሂደት ላይ የምናነሳቸው በዚህን ሰዓት ይዘዋወራሉ ተብሎ የማይጠበቅ ነው። ምክንያቱም የትኛውም ክለብ በዚህን ሰዓት ሊያዘዋውር የሚችለው free agent፣ ነፃ ክለብ የሆነ ያለ ስራ የተቀመጠ ተጫዋች ወይም ኮንትራት የሌለውን ተጫዋች ብቻ ነው። በቦስማን ሕግ መሰረት ደግሞ ተጫዋቾች የመጨረሻ የኮንትራታቸው ዘመን ሲደርስ የመጨረሻ 6 ወራትን ከየትኛውም ክለብ ጋር፣ በተለይ ከሚጫወቱበት ክለብ ሊግ ውጪ ካለው ክለብ ጋር ደግሞ pre contract ሁላ agreement መፈጸም ይችላሉ። ይሄ ጉዳይ ደግሞ ለአንዳንድ ክለቦች ራስ ምታት ሆኖ ከዚህ ቀደም አስተውለናል። አንደኛው ደግሞ ሊቨርፑል ነው። የተፈጸመበት ደግሞ እዛው በክለቡ አካዳሚ ባደገው በትሬንት አሌክሳንደር አርኖልድ ምክንያት ነው። አምና በዚህም ወቅት ይፈርማል አይፈርም የሚሉ ጭቅጭቆች ገና መጋጋል ሲጀምሩ፣ ወደ January ላይ ደግሞ ግለቱ ጨምሮ speed ኡን ማድሪድ ጨምሮ ደግሞ ጉዳዩን ቀደም ብሎ ገሎታል። አሁን የዛ አይነት ግለት እየመጣ ነው የሚገኘው ከወደ ስፔን እንደነ ማርካ ዘገባ ከሆነ። የእንግሊዝ ሚዲያን ደግሞ ለምትመለከቱ፣ ለምታነቡ፣ ለምታገላብቱ ደግሞ የማርክ ጌሂ ጉዳይ አዲስ አርዕስት ሆኖ ደግሞ ብቅ ብሏል። ሁለቱም ተጫዋቾች የኮንትራት ዘመናቸው የመጨረሻ የውድድር ዓመት ነው ቆይታ የሚያደርጉት በክለባቸው። ጌሂ ቆርጦ ታውቋል፣ ኮንትራት አይፈርምም። ኩናቴ ግን ሊፈርም ይችላል። ኩናቴ ሊለቅ ይችላል። 50-50 ነው probability ው። የስፔንን ሚዲያ ካደመጥን probability ው 40-60 ሊሆን ነው። ሊቨርፑል 40፣ ማድሪድ 60። የእንግሊዝ ሚዲያ ካደመጥን ደግሞ probability ው 50-50 ነው። ወደኋላ ይመልሰናል። ግን ከትሬንት ጋር የሚያመሳስለው ነገርም አለው፣ የሚያለያየውም ነገር አለው። እዚህ ጋር አሁን በደንብ ጉዳዮችን አፍታተን እንመለከታለን። ቆይታ ስታደርጉ እውነታው ከየት ነው ሊንደረደር የሚችለው የሚለውን ነገር በዚህ ፕሮግራም ሰፋ አድርገን እናነሳለን። የጉይን ጉዳይ ተያያዥነት ስላለው ነጥብ በነጥብ እያነሳን እስቲ ቆይታ እናድርግ። ከኩናቴ ወደ ጉይ እንሻገራለን። አብሯችሁን ቆዩ። ኩናቴ የመጨረሻ የውድድር ዓመቱን የኮንትራቱን ዘመን በሊቨርፑል ቤት እያሳለፈ ነው። ይህ ተጫዋች ኮንትራት ከቀረበለት 5 ወር አልፎታል። ያንን ኮንትራት ውድቅ ያደረገ 176 ሺህ ፓውንድ ከ1 ሚሊዮን ፓውንድ አመታዊ ቦነስ ጋር ይመስለኛል። እርግጠኛ አይደለሁም እሱን ጉዳይ፣ ምክንያቱም በታማኝ ዘጋቢዎች ስላልተነገረ። ግን የሊቨርፑል የ final offer የነበረው 176 ሺህ ፓውንድ ነው ሳምንታዊ። አሁን የሚያገኘው እንደምታውቁ 80 ሺህ ፓውንድ ነው። በእጥፍ አሳድገውለት የተወሰኑ የደሞዝ ክፍያዎችን ጨምሮ ግን ስምምነት ላይ አልደረሱ። ነገር ግን ጠረጴዛ ላይ ነው ያለው proposal ኡ። የቀረበለትን ጥያቄ ሊቨርፑል ከጠረጴዛ ላይ ወይም ይሄ official ኢሜይሎች፣ register የተደረጉ ኢሜይሎች ቢነሱ ጥያቄው ከፍ ይላል። ከ official register ከተደረገው officially ከተቀመጠበት ቦታ አልተነሳም። አሁን የሊቨርፑል ኃላፊዎች ስራቸውን አላጠናቀቁም። ኮንትራት ማራዘም ነው ትኩረታቸው። ኮዲ ጋክፖ አራዝመዋል። ኮርቲስ ጆንስ ከጫፍ ደርሷል። በዚህ 15 ቀን ውስጥ ያራዝማል። ሌሎች ተጫዋቾችም ኮንትራታቸው ሊጠናቀቅ የተቃረቡ ተጫዋቾች የረጅም ጊዜ ኮንትራት ይፈርማሉ። በተለይ እድሜያቸው 25 ዓመትና ከዛ በታች ነው።
ይሄ የክለቡ ፕላን ነው። እና ራያን ግራቨንበርች፣ ዶሚኒክ ሶቦስላይ ተጨማሪ 2 2 ዓመት ኮንትራት እንዲጨምሩ ሊደረግ ይችላል በደሞዝ ማሻሻያ ላይ። ይሄ አዲሱ ፕሮጀክት ነው። ይሄን እንግዲህ የምንጠቁማችሁ ቀደም ብለን በምናገኘው መረጃ ነው። ይህን ጉዳይ ትሰማላችሁ በቅርብ ሳምንት አሌክሲስ ማካሊስተርን ጨምሮ ምናልባት ዋታሩ ኤንዶ የአንድ የውድድር ዓመት ኮንትራት ሊሰጠው ይችላል፣ ግን ሕጉ አይፈቅድም የሊቨርፑል አዲሱ ረቂቅ አዋጅ። የኩናቴ ግን ከጠረጴዛ ላይ አልተነሳ። የቀረበው ከነዚህ ተጫዋቾች ቀደም ብሎ ነው። የተጫዋቹ agent ተጫዋቹ በሊቨርፑል ቤት መቆየት እንደሚመርጥ፣ በሊቨርፑል ቤት ደስተኛ እንደሆነ በመግለጽ፣ ነገር ግን አሁን የተጫዋቾች ኮንትራት በሊቨርፑል ቤት የሚታደስበትን መንገድና እድሜያቸውን በመመልከት ልክ የነቫንዳይክን ለማለት ነው በቀላሉ ተጫዋቹ እስከ 200 ሺህ ፓውንድ ይገባኛል እና እንዲሁም የ2.5 ሚሊዮን ፓውንድ ቦነስ እንዲካተትበት ዋስትና ያለው፣ ለምሳሌ ሊቨርፑል ሻምፒዮንስ ሊግ ቢበላ፣ ፕሪሚየር ሊግ ቢበላ፣ ይሄን ያክል clean sheet ቢያስመዘግብ፣ ይሄን ያክል ደቂቃ ኩናቴ ቢያሳካ በውድድር ዓመት ውስጥ እያንዳንዱ criteria የተሟሉበትን ማለት ነው። አንድ ከትሬንት አሌክሳንደር አርኖልድ ጋር የሚያመሳስለው ጉዳይ ስለ ማድሪድና ኩናቴ መስማት የጀመርነው በዚህኛው summer አይደለም፣ አምና ነው። ማድሪድ ኩናቴን 2026 summer ላይ ተጫዋቹ በአንፊልድ የማይቆይ ከሆነ በነፃ ለማስፈረም ቅድመ ዝግጅት እንደሚያደርግ መስማት የጀመርነው። ያኔ ኮንትራት ቀረበ። በኮንትራቱ ዙሪያ አልተስማሙም ተባለ። ጉዳዮች ቀጠሉ። ነገር ግን ከአርኖልድ ጋር የሚያመሳስለው ትልቁ ጉዳይ ምንድን ነው? ያኔ ቤሊንጋም አርኖልድን ያግባባ ነበር፣ የሀገሩ ልጅ የብሔራዊ ቡድኑ ጓደኛ። አሁን ደግሞ ኩናቴ የሚያግባባው ኪሊያን ኤምባፔ ነው፣ እዛው የሀገሩ ልጅ። እና አንድ ጥቆማ ምናልባት ለሊቨርፑል ኃላፊዎች የማንቂያ ደውል ይሁን፣ አንዳንዴ ተጫዋቾች እኮ በአንድ ክለብ መቆየት ሲፈልጉ በኮንትራት ዙሪያ ጥያቄ ሲቀርብላቸው እሱ እኔን አይመለከተኝም የሚል አንድ ቀጥተኛ ሀሳብ ይሰጣሉ። ወይም እዛ ጋር የዛን የኮንትራት ጥያቄ ቶሎ ለማቋረጥ ነው የሚጥሩት። ማለት ከጉዳዩ ጋር ተያያዥ ጉዳይ ሚዲያ ላይ ወይም power ኡ በተጫዋቾች እጅ ካልሆነ፣ በኃላፊዎች እጅ ከሆነ እንደ መሐመድ ሳላህ፣ እንደ ቨርጂል ቫንዳይክ አይ የኛ ውሳኔ አይደለም የክለቡ ነው የሚል አቋማቸውን ያንጸባርቃሉ። አሁን ግን የኩናቴ ለየት የሚያደርገው ልክ እንደ ቤሊንጋም እንደ አርኖልድ አንድ ጉዳይ ከሰሞኑን ከሌኪፕ ጋር የነበረው ቆይታ ምናልባት በዚህ ሳምንት መጨረሻ ይመስለኛል የሌኪፕ በየሳምንቱ ይዞ በሚወጣው ከትላልቅ ተጫዋቾች ጋር interview የሚያደርገውን ከኩናቴና ከተወሰኑ የፈረንሳይ ቡድን አባላት ጋር ቆይታ አድርጓል እና እዛ interview ላይ ባፔ አለ። ባፔና ኩናቴ መካከል የነበረው ፈገግታና መግባባት በጣም ለሚዲያዎች ይህን ወሬ ለማራገብ ተመችቷቸዋል። እዛ ጋር ጉዳዩ የተነሳው እንደ ጨዋታ ተደርጎ ነው፣ እንደ funny ማለት serious የሆነ issue አድርጎት አይደለም። ኩናቴ ያወራው ለቀልድ አድርጎት ነው። ግን ጉዳዩ ከቀልድ የዘለለ ነው ይላል ማርካ። ይህን ጉዳይ ደግሞ የእንግሊዝ ሚዲያ አው ከቀልድ የዘለለ ነው። ከቀልድ የዘለለው ደግሞ ለማድሪድ አይደለም፣ ለሊቨርፑል ኃላፊዎች ለሁለተኛው offer ነው። ካመኑበት ሁለተኛው offer ማቅረብ አለባቸው። እነሱን ለማንቃት ይመስላል ልክ እንደ ቫንዳይክ እና ሳላ ኩናቴ እየተጠቀመ ያለው። አይ ማድሪድ እኮ እኔን በእገሌ በኩል እያማከረኝ ነው ብሎ ከቀለደ እናንተ ዝም አላችሁኝም ሊሆን ይችላል። በተቃራኒ ግን ነገሩ እንደዛ አይደለም። አንድ ከበስተጀርባ የፈነዳ ትልቅ ሚስጥር አለ። የሊቨርፑል ኃላፊዎች በምንም ተአምር አንድ ተጫዋች በክለቡ ለመቆየት ያለው ፍላጎት ቀንሶ የመልቀቅ ባህሪ ካሳየ በጭራሽ ያንን ተጫዋች አግባብቶ የማቆየት ምንም አይነት ፕላን የላቸው። ይሄ ደግሞ 100% የተረጋገጠው ከክለቡ official መረጃ አግኝቶ በመዘገብ የሚታወቀው የታይምሱ ዘጋቢ ፖል ጆይስ ነው። አንድ ተጫዋች ለመልቀቅ የተወሰኑ ፍላጎቶች ካሳየ ይላል በጭራሽ የሊቨርፑል ኃላፊዎች ወደኋላ አይሉም። በየትኛውም መመዘኛ ያን ተጫዋች ለማግባባት አይጥሩም። የትኛውም ተጫዋች ቢሆን ይላል እዛ ጋር። ይሄ ማለት የትኛውም ተጫዋች ማለት ቫንዳይክም ሳላም ሊሆኑ ይችላሉ በ senior ተጫዋች። ምክንያቱም የሊቨርፑልን identity አልፎ ከሄደ አንድ ተጫዋች ትልቁ ጉዳይ ምንድን ነው? ክለቡን ለመልቀቅ የሚያሳየው ባህሪ ነው። ይሄም ባህሪ ደግሞ የሊቨርፑል ኃላፊዎች ቁርጠኛ የሆነ አቋም ይዘዋል። ይሄን ደግሞ ያሳዩት ይላል በአርኖልድ ላይ ነው። 100 ሚሊዮን ፓውንድ የ5 ዓመት ደሞዝ አቅርበው ተጫዋቹ ጥያቄውን ውድቅ ሲያደርግ ድጋሚ አላቀረቡም። ለመጨረሻ ጊዜ ያቀረቡት ይላል November መጨረሻ ነው። ውድቅ አደረገ። Personal ነው፣ የኔ የሁል ጊዜ ህልሜ ነው። ሊቨርፑልም የምወደው ክለብ ቢሆንም፣ 21 ዓመት የቆየሁበትም ቢሆንም ማድሪድ መጫወት ደግሞ ህልሜ ነው አለ። በድጋሚ አላቀረቡም አለ። ፖል ጆይስ ነው በውስጥ ገጹ ላይ ይዞ የመጣው። ለአካባቢው ተወላጅ፣ ለክለቡ የአካዳሚ ውጤት የሊቨርፑል ኃላፊዎች በዚህ ደረጃ serious ከሆኑ ለኩናቴ serious የመሆናቸው እድል ደግሞ ከዚህ የላቀ ነው ይላል። ስለዚህ ኩናቴ በ interview ላይ አድምጣችሁ ከሆነ በቀጥታ የተናገረው ንግግር የሊቨርፑል ኃላፊዎች ጥርስ እንዲነክሱ፣ serious እንዲሆኑ ያደረገ። እንደውም ይህን የታይምስ ዘገባ ዝርዝሩን ገብታችሁ subscription አለው ብታነቡ ደስ ይለኛል። ምን እንደሚል እዛ ጋር የሊቨርፑል ኃላፊዎች የዝውውር መስኮቱ መዘጋቱ የሊቨርፑል ኃላፊዎችን ቁጭት ውስጥ ከተተ። ያን 35 ሚሊዮን ዩሮ ከማድሪድ ይሁን ከፒኤስጂ ስሙ ካልተገለጸ ክለብ proposal የቀረበላቸውን ይቀበሉ ነበር። ያ interview የ summer የዝውውር መስኮት ክፍት ሆኖ ቢሆን ይላል። በዚህ ደረጃ ነው በጣም የሊቨርፑል ኃላፊዎች በአቋማቸው ላይ የሚጸኑት። ክለብ ይቀጥላል፣ ቡድን ይቀጥላል፣ ተጫዋች የማይተካበት ምክንያት የለም ብለው ነው የሚያምኑታል። በጣም serious ናቸው እንዲህ አይነት አቋም ላይ። አንድን ተጫዋች ለማግባባት የሚቻለውን ደረጃ ድረስ ይጓዛሉ። ከዛ በላይ ግን ጥረት አያደርጉም። ያን ተጫዋች የሚያማልልና ከፍተኛ የቡድኑን የፋይናንስ ስርዓት በሚያናጋ ሁኔታ ኮንትራት አያቀርቡም። በብቃቱ ልክ በባሪ ሀተን፣ በውድፋይን፣ በነ ዊል ስፒርማን አማካኝነት፣ በነ ጁሊያን ዋርድ የተጠናውን አልጎሪዝም ኤድዋርድ እና ሪቻርድ ዊስ ካዩ በኋላ አይ ይሄ ተጫዋች በዚህ ብቃት ደረጃ የሚያገለግለን ከሆነ የደሞዝ scale ኡ ይሄ ነው ሊሆን የሚችለው፣ አለቀ። ከዛ በላይ አይከፍሉም። አሁን ሊቨርፑል አንድ የማንቸስተር ሲቲን style አምጥቷል ይላል በዚህ ዘገባ። በጣም ዝርዝር ጉዳይ ነው ውስጡ ያለው። የተጫዋቾችን ብቃት የሚለኩ አዲስ የ research አሰራሮችን ጀምረዋል። ለመሐመድ ሳላ 400 ሺህ ፓውንድ ሲከፍሉ የተጫዋቹን legacy ማስቀጠል ብቻ ወይም ተጫዋቹን በሊቨርፑል ቤት በክብር ለመጠበቅ አይደለም፣ በብቃቱ ላይ የተደረገ research ነው ለዛ ተጫዋች ያን ደሞዝ ያስገኘው። ቫንዳይክን በተመሳሳይ ይላል። ስለዚህ የሊቨርፑል ኃላፊዎች 176 ሺህ ፓውንድ ሳምንታዊ ሲያቀርቡ የብቃቱን መለኪያ ካጣሩ በኋላ ነው። ከዛ በላይ ለዛ ተጫዋች ምንከፍል ከሆነ ተገቢ አይደለም ብለው ስላመኑ ነው። ምክንያቱም በሊቨርፑል ቤት በቆየባቸው 5 የውድድር ዓመት ውስጥ በግልጽ ለመናገር ደግሞ ኩናቴ ለመጀመሪያ ጊዜ ነው ከ2500 ደቂቃ በላይ በአንድ የውድድር ዓመት ያገለገለው። ዋስትና የለም። ለእነሱም ይሄ ስጋት አለ። ስለዚህ እነዚህን ሁሉ ጉዳይ አጠጋግቶ ነው ያንን proposal ያስቀመጡት። እስካሁን ከጠረጴዛ ላይ አላነሱም። እዚህ ላይ ነው እንግዲህ ጉዳዮች እንዲጋጋሉ እነ ማርካ ቀዳዳ አግኝተው ለማድሪድ እንግዲህ ተጫዋች መልማይ እንደሆኑ ጭምር የሚነገርላቸው፣ እነዚህ የስፔን ሚዲያ ለማድሪድ በጣም ቅርብ እንደሆኑ የሚነገርላቸው ተነባቢ ዕለታዊ ጋዜጣ እንደሚሉት ከሆነ ኩናቴ የሰጠው interview ከእውነታ በመነሳት ነው። እንደምታውቁት ኩናቴ በ interview ላይ ምባፔ በየ2 ሰዓቱ ይደውልልኛል ወደ ማድሪድ እንድመጣ ብሎ ነው የቀለደው። ያው ቀልድ ነው ተብሏል። ያ interview በስፋት ሲወጣ እንግዲህ ምናየው ይሆናል። Shoot ነው የተለቀቀው። በየ2 ሰዓት ልዩነት ይደውልልኛል። ታስታውሱ እንደሆነ ጁዲ ቤሊንጋም አንፊልድ ድረስ ማድሪድ መጥቶ ሲሸነፍ ከትሬንት አሌክሳንደር አርኖልድ ከመልበሻ ክፍል ማሊያ ለመቀየር ቢያንስ 18 ደቂቃ ጠብቋል ይሉ ነበር የሊቨርፑል ሪፖርተሮች። እና የሊቨርፑልን team spirit ላለመበጥበጥ አርኖልድ ውስጥ ሆኖ በራያን ግራቨንበርግ አማካኝነት ነው ማሊያውን የላከው። ያ አንዱ የማድሪድ ስልታዊ ተጫዋችን treat የሚያደርግበት መንገድ ነው፣ ታጋሽ መሆኑን የሚልም ጉዳይ ያነሳሉ። በአንድ ወቅት ደግሞ ለእረፍት ኢቤዛ መሄዳቸውን ተከትሎ ሁለቱ በጋራ የሊቨርፑል ኃላፊዎችን ያበሳጨው ከቤሊንጋም ጋር ኢቢዛ መሄዳቸው ነው ይላሉ ለእረፍት ጊዜ። ያኔ ነው ፔሬስ ተጠቅመው ተጫዋቹን ወደ ማድሪድ እንዲመጣ ያግባቡት የሚሉም አሉ። እና ከሆነ መነሻ ሳይኖረው እንዲህ አይነት አስተያየት ኩናቴ አይሰጥም ነው ማርካ የሚለው። ከዛም በኋላ እንግዲህ የማርካው በጣም ታማኙ ሪፖርተር፣ የማድሪድን የመልበሻ ክፍል ሚስጥር ያውቃል የሚባለው ሆዜ ፊሊክስ ዲያዝ የሚባለው ሪፖርተር ደግሞ በክለቡና በተጫዋቹ ተወካዮች መካከል ያለው ድርድር advanced stage ደርሷል። ተጫዋቹ በአንፊልድ የጠየቀውን 200 ሺህ ፓውንድ በበርናባዩ ያገኛል። ይህን ደግሞ ማድሪዶች ቃል ገብተውለታል ከ loyalty bonus ጋር አያይዘው ነው። ይሄ ጉዳይ ደግሞ በሊቨርፑል ቤት ሌላ አዲስ መነጋገሪያ አርዕስት ተፈጥሯል። እዚህ ላይ ነው እንግዲህ ደግሞ በዚህ መረጃ ውስጥ ሌላ የሊቨርፑል ደጋፊዎች ዘንድ አዲስ ጥያቄ የሚያስነሳ፣ ለምን ይህ ማድረግ አለባቸው፣ ይሄ አነስተኛ ሂሳብ ነው የሚል የማርክ ጌሂ ጉዳይ ደግሞ የተሰማው የዝውውር ታክቲክ ይመስለኛል። በግሌ አሁን የምነግራችሁ መረጃ ምናልባት የሊቨርፑል ኃላፊዎች በጣም ዝውውርና ድርድር ላይ advantage ን በላቀ ደረጃ መያዝ ስለሚችሉ የሚጠቀሙት የድርድር style በጣም የተለየ ነው ከአብዛኛው ክለቦች። እንዴት ቀደም ብሎ ጉዳዮችን ከገደሉ በኋላ፣ በራሳቸው እጅ handle ካደረጉ በኋላ ተረጋግተው ዝውውሩን በሰከነ መልኩ እንደሚያጠናቅቁ እንመለከታለን። የማርክ ጌሂ በኩል ደግሞ የወጣው መረጃ ሊቨርፑል በ January 20 ሚሊዮን ፓውንድ ለመክፈል ፈቃደኛ አይደለም። እንደ ሌሎች ክለቦች ተጫዋቹን pre agreement ለመፈጸም ከ December 1 ጀምሮ በቦስማን ሕግ መሰረት ሊቨርፑል officially ከማርክ ጌሂ ጋር የተሻሻለ ስምምነት ለማድረግ፣ አሁን ያለው ስምምነት ሳይቋረጥ የተሻሻለ ስምምነት፣ ይሄ ማለት ተጫዋቹ በ free agent ነት ወደ አንፊልድ የሚመጣ ከሆነ 4 ሚሊዮን ፓውንድም ሊሆን ይችላል፣ 5 ሚሊዮን ፓውንድም ሊሆን ይችላል። ለተጫዋቹ loyalty bonus ኮንትራት ስላከበረ ለመክፈል እና ስለሚኖረው የሊቨርፑል ቤት ሚና ደግሞ ሌላ አዲስ proposal ተጫዋቹ ላይ አዲስ ድርድር አድርገው በነፃ የዝውውር ሂሳብ ለማምጣት። ይሄ ማለት ሌሎች ክለቦች ለ pre agreement ሲዘጋጁ January ላይ ሊቨርፑል ፓላስ በየትኛውም ዋጋ ተጫዋቹን በነፃ ከማጣት በ10 ሚሊዮን ፓውንድም ቢሆን ተጫዋቹ እንደሚሸጥ ያውቃል። በነገራችን ላይ ፓላስ ገንዘቡ እያስፈለገው ነው። አሰልጣኙ በቀጥታ ለስቲቭ ፔሪች፣ ኦሊቨር ግላስነር ጌሂን ከሸጣችሁ ስራዬን በነጋታው resign አደርጋለሁ የሚል ቀጥተኛ ፋክስ ነው ያደረጉት። ይህን ጉዳይ ከተመለከቱ በኋላ ዝውውሩን ያችን የመጨረሻዋን permission ፈርመው register ያላደረጉት፣ በቃ block ያደረጉት በዛ የተነሳ ዝውውሩ የተቋረጠው። 99 step ኦቹ ተጠናቀው medical ኡ confirm ሆኖ ለንደን በሚገኘው የሊቨርፑል office ጭምር በሊቨርፑል ማሊያ፣ በነገራችን ላይ ጌሂ የሚታይበት ምስል በአንዳንድ website ኦች እየተለቀቀ ነበር። ከ medical ኡ በኋላ የሊቨርፑልን አዲሱን ቱታ ለብሶ በዚህ ደረጃ ነው ዝውውሩ በነገራችን ላይ ተጠናቆ የነበረው። ሊቨርፑሎች የሚጠብቁት ያችን ፊርማ ነው፣ የመጨረሻዋን ፍቃድ። አው officially ክሪስታል ፓላስ ለሊቨርፑል በ35 ሚሊዮን ፓውንድ ማርክ ጌሂን ሸጧልና ይህን ዝውውር ተቀብለናል የሚለው የመጨረሻ የዋስትና ፊርማ ወደ FA ው register የሚደረገው እንጂ ሌላው ቅድመ ሁኔታ ሁሉ ተጠናቋል። ለዛ እኮ ነው ወዲያው ኮንትራት ሲያቀርቡለት ቃላችሁን አጥፋችኋል በማለት ጌሂ በድጋሚ ኮንትራት እንዳይቀርብለት የመጨረሻውን ኮንትራት ውድቅ ያደረገው። ታዲያ ይሄ ጉዳይ እየተጋጋለ መጥቷል። ግን አንድ የሚነግረን ነገር አለ። አንድን ተጫዋች በነፃ አጥቶ ክለቡ ሌላ ኢንቨስትመንት ከማድረግ ይልቅ ያን ያጣውን የነፃ ተጫዋች በነፃ በጥሩ quality የሚያገኝ ከሆነ እንዲህ አይነት opportunistic deal ሊያደርግ ይችላል። ግን ሊቨርፑል challenge ያለውን ይሄ በጣም አሰልቺ saga የሆነውን በተለይ የነፃ ዝውውር ላይ ክለቦችን የሚያከስር አንድ ትልቅ ጉዳይ አለ። ለተጫዋቹ ይሄ loyalty bonus ተብሎ የሚከፈል ክፍያ እነ ማድሪድ ያላቸው ስም ብቻ በቂ ነው አንድን ተጫዋች ለማስፈረም። በተለይ ባርሳና ማድሪድ፣ አሁን ጌሂን ፈልጎ የመጣው አዲሱ ክለብ ባርሳ ሆኗል። በነፃ ተጫዋቹን ለማስፈረም ያለው brand ብቻ በቂ ነው አንድን ተጫዋች ለመሳብ። ያም brand ደግሞ ዓለም ላይ ለመድረስ ብዙ መስራት እንዳለበት አንድ ክለብ ይታወቃል። ምንም እንኳን ሊቨርፑል በዝውውርም አሁን ላይ ባለው ሁኔታ በላቀ ደረጃ ቢቀመጥም እነዚህ ክለቦች ያላቸው ስምና ዝና ቀላል የሚባል አይደለም። ስለዚህ ፈታኝ ከሚሆን risk ያላቸውን loyalty bonus ኦችን ቃል ይገባሉ ክለቦች ትላልቅ። አሁን ለኪሊያን ኤምባፔ እኮ ወደ 50 ሚሊዮን ዩሮ ነው ማድሪድ የከፈለው። ያን ኮንትራቱን ስላከበረ ወይም ኮንትራት ሳይፈርም በቀጥታ ወደ ተጫዋቹ account የሚገባ ይሄ Mbappe law የሚባለው እና ብዙ ጉዳዮች አሁን እየተነሱ ነው። ለሊቨርፑል ግን ነገሩን ጠንካራ የሚያደርገው በኩናቴ በኩል አንድ ጉዳይ ደግሞ ከወደ ማድሪድ ተሰምቷል። ዴቪድ አላባ ቀጣይ summer ክለቡን ይለቃል። አንቶኒዮ ሩዲገር ኮንትራት የማራዘሙ እድል እየጠበበ መጥቷል። አራዝሟል፣ ተስማምቷል ሲባል ነበር። የጤንነቱ ሁኔታ ማድሪዶችን አላስተማመናቸው። ስለዚህ ማድሪድ center back መፈለጉ አይቀርም። ያውም ማድሪድ የሚፈልገው አንድ center back አይደለም፣ ሁለት center back ነው። ሁለቱም ተመራጭ በግራውም በቀኙም position ላይ የታጩት ዊሊያም ሳሊባና ኢብራሂም ኩናቴ ነው። ሳሊባን ካላሳኩ ኡፓሜካኖ ከባየር ሙኒክ እሱንም በነፃ፣ የኩናቴ ካልተሳካ ደግሞ ሌላ እቅድ እንደሚመለከቱ ነው። ይሄ ሆዜ ፊሊክስ ዲያዝ የሚባለው የማርካው ታማኙ የማድሪድ ዘጋቢ፣ የማድሪድን መልበሻ ቤት የሚያውቅ የሚባለው፣ ይህን ዘጋቢ የምታስታውሱ ከሆነ በቅርብ ሳምንት በዝውውር ፕሮግራሞች ስንሰራ ፍሎሬንቲኖ ፔሬዝ ለዛቪ አሎንሶ አንድ ትዕዛዝ ሰጥተው ነበር። ይህም በ ego የተሞላውን መልበሻ ክፍል አስተንፍሰው የሚል፣ የትኛውም ተጫዋች ከነጩ ማሊያ በላይ አይደለም፣ ወደ bench የማውረድ 100% ስልጣን አለ ማንም ቢሆን ብለው text አድርገውለታል ይባል ነበር። ይህ መረጃ ይዞ የወጣው ይሄ ዘጋቢ። ይሄ ዘጋቢ በነገራችን ላይ ልክ የእንግሊዙ ዴቪድ ኦርንስታይን በሉት፣ በማርካ በኩል መረጃዎቹ አይዛነፉ፣ አለ አለ ነው። ማስታውሰው እንደውም ትሬንት አሌክሳንደር አርኖልድ February ላይ ነው ኮንትራት የተስማማው ብሎ የዘገበው ይሄ ነው። ከዛም በኋላ እውነት ሆኖ ተገኘ ያ መረጃ። ስለዚህ አሁን የሚለው ስምምነት አልተፈጸመም በኩናቴና ግን በኩናቴ ተወካዮችና በማድሪድ ኃላፊዎች መካከል ያለው ድርድር advanced stage ደርሷል። ይህን ዘገባ ማርካ ላይ ገብታችሁ detail መመልከት ትችላላችሁ። እና የማርክ ጌሂ ጉዳይ ሊቨርፑል January ላይ ለማስፈረም የተጠቀመው ታክቲክ ይሁን ወይስ እንደ ሌሎች ክለቦች January ን ተሻግሮ summer ላይ መጥቶ በነፃ እናስፈርም የሚል ተጫራች ክለብ ሊሆን ነው። ግን እኔ ተጫራች ክለብ ሊቨርፑል ይሆናል ብዬ አላስብም። እስከዛ ድረስ ለማዘዋወር የጣረበትን ተጫዋች በቀላሉ ትተው ከትላልቅ ክለቦች ጋር ተፎካክረው እንደገና ከፍተኛ ድርድር አድርገው ተጫዋቹን በድጋሚ አሳምነው በነፃ ያስፈርማሉ እኔ አይመስለኝም። ምክንያቱም ያ summer ተጫዋቹን ለማስፈረም ቀላል አይደለም። በይበልጥ ዓለም ዋንጫ ላይ ብቃቱን የሚያሳይበት ነው ጌሂ። ስለዚህ ለሊቨርፑል ጊዜው ፈተና ነው የሚሆነው እና ይሄ December ላይ pre agreement ተጫዋች ክለቦች ትኩረት ሲያደርጉ ሊቨርፑል January ላይ በ10 ወይ 15 ሚሊዮን ፓውንድ ለማስፈረም የሚደረግ ይሄ የሚዲያ ፕሮፓጋንዳ የሚለቁ ጨረር ይመስላል። ምክንያቱም እንደምታስታውሱት የአሌክሳንደር ኢሳቅ የመጀመሪያ የዝውውር ሂደት የወጣው ምንድን ነበር የሚለው፣ ሊቨርፑል ድጋሚ ጥያቄ አያቀርብም። የሆነ encouragement ከኒውካስል ካላየ ኒውካስል ናና ተጫዋችን ግዛ አይልም። ይህን ተጫዋች የሚፈልጉትን world class ተጫዋች ማቆየት እየፈለጉ እንዴት አንድን ክለብ ናና እሺ ግዛ ተጫዋቹን ብሎ እንዴት አንድ ሀያል ለመሆን ትላልቅ ተጫዋችን ጠብቆ ለመቆየት የሚያስብ ክለብ የሆነ ናሽ ይሄ ተጫዋች ለእኔ አልጫወት ብሏል ና ግዛኝ በጭራሽ አይልም። እንደውም እየከፈሉ ደሞዝ ቢያቆዩ ነው ደስ የሚላቸው። ግን የሊቨርፑል ኃላፊዎች ቀደም ብሎ እንደሚያዘዋውሩ ስለሚያውቁ ነው ዋጋውን ወረድ አድርገው ለሁለተኛው offer የሚያንደረድራቸው ወይም ኒውካስል እንዲቀበል ከሚጠብቁት የ40 ሚሊዮን ፓውንድ gap ፈጥሮ አውቀው offer ያቀረቡት። ይሄ የዝውውር ታክቲክ ነው፣ ከባድ ታክቲክ ነው እንጂ ሚዲያ ላይ እንደሚሰማው አይነት ዘገባ አይደለም። ይሄ ኒውካስል በሩን ካልከፈተ ሊቨርፑል ድካም ነው የሚሆንበት። ስለዚህ አብዛኛው የሚወጡ መረጃዎች የምታስታውሱ ከሆነ ተስፋ የሚያስቆርጥ ነው። ይመጣል የሚለው ጉዳይ ከጊዜ ወደ ጊዜ ተጫዋቹ ይጥራል እንጂ የሊቨርፑልን ሁኔታ ስንመለከት ዝም ያለ ነበር። ግን መጨረሻ ላይ የሆነው ነገሩ ሁሉ በተቃራኒ ነው። ስለዚህ አሁንም በኩናቴ በኩል ያሳዩት ዝምታ የፍላጎታቸውን ጉዳይ የሚያሳይ ይመስለኛል። በግሌ ጉሂ ላይ የሚለቁት የሚዲያ ይሄ ሊቨርፑል January ላይ ተከላካይ ሊመለከት ይችላል፣ ግን ጉሂን ለማስፈረም ድጋሚ ጥያቄ አያቀርብም። ለ6 ወር ብሎ 10 እና 15 ሚሊዮን ፓውንድ አይከፍልም። በድጋሚ summer ላይ ጠብቆ በውሰት ለማስፈረም ይጥራል። ይሄ የሚዲያ ፕሮፓጋንዳ ነው የሚመስለኝ። ይሄ የግል ሀሳብ ነው፣ ግን ሚዲያ ላይ እንደዛ የሚል መረጃ እየበዛ የሚገኘው። በአጠቃላይ የኩናቴም አለመረጋጋት በ interview በጣም ሚዲያውን አጥለቅልቆታል። እዚህ ጋር ደግሞ የጉሂን ጉዳይ መነጋገሪያ አርዕስት ሆኗል። በአጠቃላይ ግን January ላይ center back መፈረሙ ለሊቨርፑል የማይቀር ነው። አሁን እዚህ September ላይ ሆነን ስለ January የተከላካይ ፊርማ የምናነሳበት ወቅት አይደለም። የወጣውን መረጃ ለማጋራት ያክል ነው። በአጠቃላይ በሌላ ጉዳይ በሌላ አርዕስት በሊቨርፑል ዙሪያ ተመልሰን እንመጣለን። በተለይ ከትናንት በስቲያ አስደናቂ የፍሎሪያን ቪርትዝ ቅጣት ምት ግብ የተጫዋቹን ስነልቦና ያነቃቃ ነው እያሉ ነው የጀርመን ተነባቢ ጋዜጦች እነ ቢልድን ጨምሮ። ምንድን ነው ያን ጉዳይ የሚለውን እስቲ ጊዜና ሰዓት ካገኘን ወደ እናንተ ይዘን እንመጣ ይሆናል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። Like ስታደርጉ የዚህም ፕሮግራም ተደራሽነት ከፍ ታደርጋላችሁ። የአድማጩ ቁጥር ከፍ ይላል፣ ተደራሽነታችንን ያሰፋልና like አድርጉ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እየሆናችሁ ይህንን ፕሮግራም እንድታደምጡ፣ ከሀገር ውጭ የምታደምጡ ደግሞ እንደተለመደው በ super chat፣ super sticker፣ super thanks ድጋፍ አድርጉ። ጉድ ሆፕ ላደረክልን የ super thanks ድጋፍ እያመሰገንን፣ በተመሳሳይ አማን የሊቨርፑል ደጋፊ ከስዊዘርላንድ ላደረክልን በተመሳሳይ super thanks ድጋፍ እናመሰግናል። ሌሎቻችሁም ተሳትፎ አድርጉ። በሶስት ፕሮግራም ከእናንተ ጋር ቆይታ ያደረግን። ሰላም ቆዩ።